ሰላም ውድ ተመልካቾቻችን፣ እንዴት ናችሁ? ሳምንታዊው ኢትዮ ቢዝነስ ዝግጅታችን ተጀምሯል። ኢትዮ ቢዝነስ ዝግጅታችን በሀገራችን የንግድ ትስስርና ኢኮኖሚያዊ ጉዳዮች ላይ ትኩረቱን አድርጎ ዘወትር በዚህ ሰዓት ወደ እናንተ የሚቀርብ ሳምንታዊ ዝግጅታችን ነው። በዚህ ሳምንት ዝግጅታችንም በቢዝነስ ቅኝት በከተማ ግብርና ላይ የተሰማራ ግለሰብና ተቋም ላይ ቅኝታችንን እናደርጋለን። በኑሮ በዘዴ ዝግጅታችን ደግሞ እንዲሁ ግብርናውን የሚደግፍ መተግበሪያ ወይም application ላይም እንዲሁ ቅኝት እያደረግን እንቆያለን። እናንተም ዝግጅቶቻችንን እየተከታተላችሁ ከኛ ጋር ቆይታችሁ እንድታደርጉ የአክብሮት ግብዣዬ ነው። ህብር ሙሉጌታ ዝግጅቱን እየመራው እስከ ፕሮግራሙ ፍጻሜ ድረስ ከእናንተ ጋር ቆያለሁ። አብረን እንቆይ። ወደ ቀዳሚው ዝግጅታችን የምናልፈው ግብርና በገጠር የተለመደ ቢሆንም በተለያዩ የዓለማችን ክፍሎች ደግሞ በከተማም እንዲሁ ይከናወናል። ይህ የከተማ እርሻ የተለያዩ ሰብሎችንና ለምግብነት የሚውሉ እንስሳትን በማርባትም ይሰራበታል። በተለይ አሁን ላይ ደግሞ የተለያዩ አትክልትና ፍራፍሬዎችን በከተማ ግብርና ማልማት እየተለመደ መጥቷል። ወደ 200 ሚሊዮን የሚጠጋ ሕዝብ በዓለም ላይ በከተማ ግብርና ላይ ተሰማርቶ እየሰራ እንደሚገኝ መረጃዎች ይጠቁማሉ። በተለይ ደግሞ በዚህ በ vertical farming ላይ ከፍተኛ ስራን በመስራት አሜሪካ በቀዳሚነትም ትጠቀሳለች። ወደ ሀገራችንም ስንመጣ ደግሞ ከቅርብ ዓመታት ወዲህ ደግሞ የከተማ ግብርና ላይ በስፋት ስራዎች እየተሰሩ ይገኛሉ። ህብረተሰቡ ባለው አካባቢ ላይ ያሉ ክፍት ቦታዎችን በመጠቀም ለምግብነት የሚውሉ የተለያዩ አትክልትና ፍራፍሬዎችን እንደ ዶሮና ከብት የመሳሰሉትን በማርባትና በማደለብም ለገበያ በማቅረብ እንዲሁም ደግሞ የራሳቸውንም የምግብ ፍጆታ በተወሰነ መልኩ ለመሸፈን በስፋት እየሰሩበት ይገኛሉ። በተለይ ይህንን ደግሞ የከተማ ግብርና ላይ ለራሳቸው ለምግብነት ከመዋል ባለፈም ወደ ገበያ በማቅረብም ሌላ የገቢ ምንጭ አድርገው እየሰሩበት ይገኛሉ። በዛሬው ቢዝነስ ቅኝት ዝግጅታችንም በዚህ በከተማ ግብርና ላይ በመሰማራት የተለያዩ አትክልትና ፍራፍሬዎችን በማልማት ዶሮና እንዲሁም ከብቶችን እንዲሁ በማድለብና የወተትና የወተት ተዋጽኦችን እንቁላልን ለገበያ በማቅረብ ከራሱ አልፎ ደግሞ ለሌሎችም የስራ እድል መፍጠር የቻለ በዚህ በከተማ ግብርና ላይ በመሰማራት ይህንን በሚሰራበት ስራ ላይ ለ25 ሰዎችም የስራ እድል መፍጠር የቻለ ይህንንም እንዲሁ ደግሞ የገቢ ምንጭ በማድረግ በከፍተኛ ሁኔታ ስራ እየሰራ ያለ ግለሰብ አለ። የእሱን ተሞክሮ እንቃኛለን። እንዲሁም የአንድ ተቋምን የከተማ ግብርና እንቅስቃሴ ምን ይመስላል የሚለውን ቅኝት እናደርጋለን። ህይወት ብርሃኑ አዘጋጅተዋለች። ቢዝነስ ቅኝትን ተከታትለን ከኔ ጋር በድጋሚ ተመልሰን እንገናኛለን። አብረን እንቆይ።
ስሜ አሸናፊ ዋለ እባላለሁ። በከተማ ግብርና ተሰማርቼ ይገኛለሁ። እንቁላል አለ፣ ዶሮ አለ፣ የጓሮ አትክልት አለ፣ ወተት አለ፣ በጎች አሉ። እንዲሁም ደግሞ የመኖ ሽያጭ አቅርቦት እሱንም ስራ እንሰራለን። በነበረኝ አቅም ሙሉ በሙሉ በ25,000 ዶሮዎች ነው የተነሳሁት። ከታች ያለው 500 ካሬ ቦታ ነው። ይህን 500 ካሬ ወደ 3 እጥፍ በማሳደግ 5000 ዶሮዎች ማርባት የሚቻለው ቦታ ወደ 15,000 ማርባት እንድንችል አስችሎናል ማለት ነው። ከታች ደግሞ በዚሁ ጎን ለጎን ደግሞ የወተት ላሞችና የስጋ ከብቶችን በጎችን እያረባንበት ያለበት ቦታ አለ ማለት ነው። አሁን ወደ እነሱ ገብተን እነሱን እናያለን። መነሻችን በሁለት ላም ነበር የጀመርነው። አሁን ወደ 12 ላሞች 8 ጥጃዎችም ከዚህ ተወልደው እነሱን እየተኩ ያለበት ሁኔታ አለ ማለት ነው። ስንጀምር ሁለት በጎች ነበሩ። አሁን እነሱን እያደጉ ደግሞ እዚሁ እንደምታያቸው እየተወለዱ ቁጥራቸው እየበዛ ያለበት ሁኔታ አለ። ይህም ደግሞ የምንፈልገውን የስጋ አቅርቦት በቀላሉ በትንሽ ዋጋ ለማግኘት እንድንችል ያስችለናል ማለት ነው።
ከጊዜ ወደ ጊዜ በከተሞች አካባቢ ያለው የኑሮ ውድነት በዜጎች ላይ ከፍተኛ ጫና አሳድሯል።
በተለይም ደግሞ መሰረታዊ የሚባሉ ሸቀጦችና የፍጆታ እቃዎች ዋጋ እየናረና ለዜጎች መሰረታዊ ፍላጎት ከሆኑት መካከል አንዱ የሆነውን ምግብና ምግብ ነክ ሸቀጦችን በበቂ ሁኔታ ማግኘት ፈታኝ ሆኖባቸዋል። ችግሩን ለማቃለል ከተቀመጡት መፍትሄዎች መካከል በከተማዋ የተለያዩ ቦታዎች የግብርና ስራዎችን መከወንና የምግብ ግብዓቶችን ማሳደግ ትኩረት ተደርጎበት እየተሰራ ይገኛል። የአዲስ አበባን ፍጆታ ለመሸፈን፣ ዋጋን ለማረጋጋትና በዘርፉ የስራ ዕድል ፈጠራን በስፋት ለማከናወን የከተማ ግብርና የላቀ ሚና እንዳለው በአስተዳደሩ ታምኖበታል።
አዲስ አበባ በ2022 በአፍሪካ ካሉ ከተሞች ግንባር ቀደም ከተማ እንድትሆን ራዕይ አስቀምጠን የሰራ ነው። ቢያንስ ቢያንስ የአዲስ አበባን ፍጆታ የተወሰነ percent ኡን በውስጥ አቅም መሸፈን መቻል አለብን። የዋጋ ማረጋጋቱ ላይ የአንበሳ ድርሻ መወጣት አለብን። የከተማ ግብርና ከፍተኛውን አንድ ሶስተኛውን የስራ ዕድል ፈጠራን መሸፈን መቻል አለበት።
በዓል አንድ ዶሮ ከ500 ብር ጀምሮ ከ400 እስከ 500 ብር እኛ የምንሸጥበት ዋጋ ነው። ነገር ግን ገበያ ላይ ከ1500 እስከ 2000 የተሸጠበት ሁኔታ ነበረ። ከ2500 ዶሮዎችን ለአካባቢው ህብረተሰብ በማሰራጨታችን የተወሰነ የገበያ ማረጋጋት የሰራንበት ሁኔታ አለ። የእሁድ ገበያዎችንና የባዛር ገበያዎች ላይ እየተሳተፍን በተመጣጣኝ ዋጋ ህብረተሰቡ እንቁላልም ሆነ ዶሮ የሚገዛበትን ሁኔታ አመቻችተን እየሰራ እንገኛለን። ዘርፉ ትልቅ ድጋፍና ትኩረት ከተሰጠው ሀገራችን ወደ ተሻለ ነገር ማሳደግ የምንችልበት አንዱ ማሳያ ስለሆነ ይህንንም ደግሞ ዋና ተጠቃሚው እኛ ሆነን አግኝተናል። ምክንያቱም ያደጉ ሀገሮች ዛሬ የምግብ ዋስትናቸውን ማረጋገጥ የቻሉት በሰፊው ግብርና ላይ በመስራታቸው ነው። በራሴ ገቢ እንግዲህ በወር ደረጃ እስከ 100,000 ብር በላይ የምናገኝበት ሁኔታ አለ። ከራሴ አልፎ ለ25 ሰራተኞች የስራ እድል ፈጥሬ እየሰራው ስለሆነ ይህ ትልቅ ጥቅም ለውጥ እያመጣው ያለውበት ሁኔታ አለ ማለት ነው። እንግዲህ አሁን ከዶሮ እርባታ ስራ የተጀመረ ስራ ነው ወደ መኖ ማቀነባበር ስራ፣ ወደ ማኑፋክቸሪንግ እያደገ የመጣበት ሁኔታ።
የከተማ ግብርና ስራ ከዘመቻ ስራነት ወጥቶና ትኩረት ተደርጎበት በመደበኛነት መከወን ጀምሯል። የከተማዋ ማህበረሰብ የሚጠቀማቸውን የግብርና ምርቶችን በራሱ በማምረት ጤናማ አመጋገብ እንዲኖረው እንዲሁም የተረጋጋ ገበያ መፍጠር ያስቻለ ስራም ሆኗል። በሌማት ትሩፋትና የከተማ ግብርና ላይ የነበሩ የአመለካከት ችግሮችን በመቅረፍ ዜጎች ከደጃቸው በሚያገኙት የግብርና ምርት ማዕዳቸውን ማሻሻል እንዲሁም ከራስ ፍጆታ አልፎ ለገበያ በማቅረብ ተጨማሪ ገቢ ማግኘት ችለዋል። የግብርና ምርትና ምርታማነት በማደጉ ለገበያ አቅርቦት አስተዋጽኦ ያበረከተ ከመሆኑም ባሻገር የኑሮ ውድነትን ገበያን የማረጋጋት ሚናውም የጎላ ነው።
ይሄ ስራ ስጀምር እንግዲህ የዶሮ እርባታ እንደመሆኑ መጠን የዶሮ እርባታ ሲባል ሽታ አለው ተብሎ ስለሚገመት በሽታ እንቸገራለን በሚል ተቃውሞ ገጥሞኝ ነበር። በዛ ተቃውሞ አቁመን ቢሆን ዛሬ ላይ እነዚህ 25 ወጣቶች የስራ እድል የተፈጠረላቸው አይኖሩም። እንዲሁም ሀገራችን ደግሞ አሁን እንደ ክፍለ ከተማችን እያደረግን ያለውን የገበያ ማረጋጋት ስራ ላንሰራ እንችል ነበር ማለት ነው።
ያው አንድ ስራ ሲጀመር ግንዛቤ እስኪፈጠር፣ ህብረተሰቡ እስኪቀበለው ድረስ ሁሉም ሰው ተረባርቦ ሚዲያውም ሁሉም ነገር በዘመቻ ይገባል ማለት ነው። ይሄኛውን አጀንዳ ደግሞ ህብረተሰቡ ተቀብሎታል። ስለተቀበለው ከዘመቻ ወደ ተቋም ተመለሰ ማለት ነው። ከ100% በላይ አፈጻጸም አለው ማለት ነው። በእንስሳትም በእጽዋትም ማለት ነው። ህብረተሰቡ ጋር ያለው እርካታ፣ በኑሮ ማረጋጋት ላይ ያለው ነገር፣ በምርት አቅርቦትም Sunday market ብትሄጂ ሽንኩርት የአዲስ አበባ ሽንኩርት ነው የምታገኘው። ቲማቲም የአዲስ አበባ ቲማቲም ነው። ቆስጣ፣ ሰላጣ የምታገኘው ከአዲስ አበባ የሚመረት ነው። ጎመን የምታገኘው ከአዲስ አበባ የሚመረት ነው። እንቁላል ከሌላ ቦታ አይገባም።
የከተማ ግብርና ምንም እንኳን የገጠር ግብርናን ያህል ስፋት ያለው ስራ የሚሰራበት ባይሆንም ትኩረት ተደርጎበት የተለያዩ ድጋፍና ክትትሎችም ይደረጉለታል።
በእንስሳት ላይ ገጠር ላይ የሚሰራው ክትባቱም ይሁን አክሞ ማዳኑ እኛም ጋር አለ። አምስት ክሊኒክ አለን። ሕክምና መደበኛ የራሱ የእንስሳት ሕክምና ቡድን አለው። የእርባታ ቡድን አለው። የግብዓት አቅራቢ ቡድን አለው። ስታንዳርድም አለው። በአንድ ቤት minimum አምስት ዶሮ ብለን ነው የገባ ነው። ስለዚህ እነዛ ዶሮዎች የተከተቡ ናቸው ወይስ የተከተቡ አይደለም፣ ምንጫቸው ከየት ነው፣ ዝርያቸው ምንድን ነው የሚለው ታውቆ ነው የሚሰራጨው ከተማው ላይ። የክትባት መድኃኒትም እንደዛው አቅርቦት አለ ማለት ነው። መኖም እኛ በራሳችን ነው ያስተሳሰር ነው። በምስራቅ አፍሪካ የተሻለ የተባለው መኖ አቅራቢ ነው የሚያቀርበው ማለት ነው።
የአዲስ አበባ ከተማ ግብርና ኮሚሽን ሰርቶ ማሳያ ማዕከል የተለያዩ አይነት የጓሮ አትክልቶችን፣ ፍራፍሬዎችንና ሌሎች የግብርና ስራዎችን በመከወን በዘርፉ ለሚሰማሩ የተለያዩ ድጋፎችን ያደርጋል። በዋናነት በግብርና ስራ ላይ ስልጠናዎችን መስጠት፣ የሙያ ድጋፍ ማድረግ፣ የተመረጡ ዘሮችንና ችግኞችን ማቅረብ፣ የከተማ ግብርና መሰረታዊ ግንዛቤና እውቀት በማስጨበጥ ላይ ያተኩራል።
በ50 ሳንቲም ችግኝ እንሸጥላቸዋለን። 3 ወር የሞላቸው፣ ከ2 ወር በኋላ እንቁላል ማግኘት የሚችሉ ወይም ደግሞ ከ2 ወር በኋላ ደግሞ 5 ወርና 6 ወር ሲሆኑ ለገበያ ሊቀርቡ የሚችሉ የስጋ ዶሮዎችን መርጠን አንደኛ የገበያ ትስስሩን እንፈጥርላቸዋለን። የሙያ ድጋፍ በ farm ደረጃ እናደርግላቸዋለን። ስልጠና እንሰጣለን። ወደዚህ ይገባለሁ ለሚል ሰው የስልጠና ማዕከልም አለን። ፍላጎትን መነሻ ያደረገ ስልጠና ሰጥተን በእነዚህ በሶስት ድጋፎች የከተማ ግብርና እንደግፋለን ማለት ነው።
የከተማ ግብርና አሁንም እንደ ገጠር ግብርና በኤክስቴንሽን ሊታቀፍና ደረጃ ሊኖረው ይገባል። ለዚህም መነሻ የሚሆንና ለሌሎችም ተሞክሮ የሚሆን ስራ ሰርተናል ይላሉ አቶ ፋሩቅ።
የከተማ የግብርና ኤክስቴንሽን ስርዓት ሊኖረው ይገባል። ቤተሰብ ፍጆታ ብለን ያመጣነው ስታንዳርድ ሊኖረው ይገባል። በምንድን ነው የቤተሰብ ፍጆታ ተሟላ የሚባለው? አንድ ሰው በቤተሰብ ፍጆታ ይህን ያክል ሰው በከተማ ግብርና አስገብተናል ስንል በየትኛው ስታንዳርድ? አንድ የእንስሳት ሐኪም ስንት ላም ያክማል? አንድ የእጽዋት ባለሙያ ለስንት farm ነው የሚሆነው? በሰብል ባለሙያ እሱን አሁን የገጠሩ ኤክስቴንሽን እና የከተማ ኤክስቴንሽኑ እንዴት ነው የሚሆነው የሚለው ከግብርና ሚኒስቴር ስላላገኘን እኛ በራሳችን አስጠንተናል ማለት ነው። ስለዚህ አሁን እኛ ባስጠናነው ስታንዳርድ መሰረት ነው እየሄድን ያለነው። እንደ ሀገርም ተሞክሮ ይሆናል ማለት ነው።
የከተማ ግብርናና የሌማት ትሩፋት ትግበራ ያመጣው ውጤትና ተጠቃሚነት ዘርፈ ብዙ ነው። ስራው ከተጀመረበት 2014 ዓ.ም ጀምሮ እስከ 2016 ዓ.ም አጋማሽ ድረስ በርካታ ውጤቶች ተመዝግበዋል። በንብ እርባታ፣ የስጋ ዶሮ እርባታ፣ እንቁላል ጣይ ዶሮ እርባታ እንዲሁም በግቢና የጓሮ አትክልት ማልማት ላይ የሚሳተፉ የቤተሰብ አባላትን ቁጥር በየጊዜው ማሳደግ ተችሏል።
ስለዚህ vertical farming አለ። ሌላ ደግሞ በ shed ውስጥ የሚሰራ ከአፈር ነፃ የሆነ የከተማ ግብርና አለ። በ15 ቀኑ የሚነሳ ማለት ነው። ዶሮ በ cage ምንም ቦታ የሌለ ሰው አምስት ዶሮ ማርባት ይችላል። ምንም shed ደግሞ በግድግዳ ላይ እንደሚሰራ እንደ vertical farming በመሆኑ ዶሮችን ሊይዝ የሚችል በጣም ጠባብ ግቢ ያላቸው ሰዎች 1000 በላይ ዶሮ ያላቸው አለ። የከተማ ግብርና የከተማ ግብርና ነው። በቃ ከተማ ውስጥ መጀመሪያም ሲጀመር ቦታ የለም። ስለዚህ ያለውን ቦታ ነው በአግባቡ መጠቀም።
የላም ወተት ምርትን በ2014 ዓ.ም ይገኝ ከነበረው 22 ሚሊዮን 91 ሺህ ሊትር ወደ 25 ሚሊዮን 879 ሺህ ሊትር፣ ከትልልቅ እንስሳት ስጋ ምርት ይገኝ የነበረውን ከ20,658 ቶን ወደ 23,168 ቶን አድጓል። የዶሮ እንቁላል ምርትም ከ146 ሚሊዮን 574 ሺህ ወደ 316 ሚሊዮን 422 ሺህ እንዲሁም የዶሮ ስጋ ምርትን ከ4469 ቶን ወደ 4955 ቶን ከፍ ማድረግ ተችሏል። የአትክልት ልማትም ከ114,820 ኩንታል ወደ 196,389 ኩንታል ጨምሯል። የማር ምርትንም 308 ቶን የማምረት አቅም ላይ ተደርሷል።
በሌማት ትሩፋትና በከተማ ግብርና በተሰራው ስራ አብዛኛው በጣም ብዙ ሊባል በሚችል ደረጃ ሰዎች 511 ሺህ አካባቢ ሰዎች በቤት አምስት ዶሮ አላቸው። 511 ሺህ ሰው ከአዲስ አበባ ነዋሪ ቤተሰብ ማለት ነው፣ ግለሰብ ሳይሆን ቤተሰብ ከገበያ እንቁላል መግዛት አቁመዋል። 370 ሺህ ሰው አትክልት መግዛት አቁመዋል። ዘንድሮ ላይ 83 ሺህ ሰው በከተማ ግብርና ላይ ተሳትፏል። ከነ ቤተሰቡ ከገበያ ወጥቷል ማለት ነው። በንግድ ላይ የተሰማሩት 1000 ዶሮ፣ 2000 ዶሮ፣ 4000 ዶሮ፣ 5000 ዶሮ ይዘው farm የከፈቱ አሉ። እንቁላልን ከ16 ብር 8 ብር አውርደናል ማለት ነው። ወተትን ከ140 ብር 80 ብር አውርደናል ማለት ነው። ቲማቲምን 100 ምናምን ከገባበት አሁን 40 ምናምን አውርደናል ማለት ነው። ሽንኩርት በብዛት እየሰራ ነው። ሽንኩርትም ከ100 ምናምን ብር አሁን 50 አካባቢ ደርሷል ነው። ስለዚህ እኛ ገበያው ላይ እጥረት ያለባቸው ባሉ ነገሮች ላይ focus እያደረግን በመስኖም እየሰራ ነው ስለሆነ በፍጥነት በሚደርስ መልኩ እየሰራ ነው ስለሆነ በገበያው ላይ ትልቅ contribution አድርገናል ማለት ነው። ዋጋ ማረጋጋት ትልቅ አስተዋጽኦ አድርጓል ማለት ነው።
በአዲስ አበባ በከተማ ግብርና ስራ ላይ በግቢና የጓሮ አትክልት ልማት ንቅናቄ 263,959 የቤተሰብ ፍጆታ፣ የእንስሳት ሀብት ልማት ላይ 40,187 ተጠቃሚዎች ይገኛሉ።
አዲስ አበባ ላይ የከተማ ግብርና አልሰራም የሚል ሳይሆን ቦታ ጠበበኝ የሚል እንጂ እኛ ግቢ ውስጥ ዶሮ ለምን ገባ፣ ጎረቤታችን ዶሮ ሸተተን ከብቶ መኖሮ ሰው ወተቱን የሚያገኝበትን መንገድ ነው ሰው የሚያየው ማለት። ስለዚህ በጣሳም አለው በጣሳ ክፍት መደብም ያለው በመደቡ ህብረተሰቡ በከፍተኛ ሁኔታ inner city ውስጥ ማትጠብቂው farm ታገኛለሽ። ማስፋፊያ ውስጥ አመቱን ሙሉ እርሻ አለ። የሌማት ትሩፋት አዲስ አበባ ላይ ለሁሉም ክልል ሞዴል ሊሆን በሚችል ደረጃ፣ ሞዴል ሊሆን ተሞክሮ ሊሆን በሚችል ደረጃ እየተሰራ ነው። አዲስ አበባ ላይ የሌማት ትሩፋት ላይ ጥሩ ደረጃ ላይ ያለ ማለት ይቻላል።
የሌማት ትሩፋትና የከተማ ግብርና ስራ በግለሰቦች ብቻ የተወሰነ ሳይሆን የተለያዩ ተቋማትንም ተሳታፊና ተጠቃሚ አድርጓል። ትምህርት ቤቶች፣ የጤና ተቋማት፣ የከተማ አስተዳደርና የፌዴራል ተቋማት፣ የሃይማኖት ተቋማትና የፖሊስ ተቋማትን የመሳሰሉ የመንግስት እንዲሁም የግል ተቋማት በከተማ ግብርና ስራና የሌማት ትሩፋት ለሌሎች በምሳሌነት ይቀርባሉ። በ2014 ዓ.ም 661 ያህል ተቋማት በከተማ ግብርና ስራ ላይ የተሰማሩ ሲሆን ከፍተኛ እድገት በማሳየት በ2016 ዓ.ም 2305 ያህል ተቋማት የተለያዩ የግብርና ውጤቶችን በማምረት የሰራተኞቻቸውን ፍጆታ መሸፈንና ተጨማሪ ገቢ መፍጠር እንዲሁም ለአካባቢው ማህበረሰብ በማቅረብም የገበያ አማራጭ መሆን ችለዋል። ዋጋን በማረጋጋት ረገድም ያላቸው ሚና ቀላል የማይባል ነው።
የመንግስት ተቋማትም እንደዛው ብዙ ሰው ብዙ ተገልጋይ ያላቸው ስለሆነ ተገልጋዩ ሲመጣ በመንግስት ተቋማት ላይ የተሰሩ ስራዎች በጠባብ ቦታ ትልቅ ምርት የሚገኝበትን ማሳያ ነው። ዘንድሮ ስንት ትምህርት ቤት አለን ብለን ቆጥረን ትምህርት ቤቶችን ከትምህርት ቢሮ ጋር አንዱ መመዘኛቸው ሆኖ ሁሉም ትምህርት ቤቶች ወደ ከተማ ግብርና ገብተዋል። ከጤና ቢሮ ጋር በሰራ ነው ሁሉም ጤና ተቋማት፣ ጤና ጣቢያዎች፣ ሆስፒታሎች ወደ ከተማ ግብርና እንዲገቡ ተደርጓል። ከከንቲባ ጽሕፈት ቤት ጀምሮ ቢሮዎች ባላቸው ቦታ ላይ የከተማ ግብርና እንዲሰሩ ተደርጓል። የፌዴራል ተቋማት ሞዴል የሆኑ ስራ ያሉባቸው አሉ ማለት ነው።
ከነዚህ መካከል የእንጦጦ አምባ ሁለተኛ ደረጃ ትምህርት ቤት አንዱ ሆኖ ይነሳል። በትምህርት ቤቱ የጓሮ አትክልት፣ የእንጉዳይና የዶሮ እርባታ ስራዎችን ሶስት ቦታዎችን ለይተው ይሰራሉ።
እነዚህ green area ዎች ማለት ነው። ከአመት በፊት ቆሻሻ የሚጣሉበት ለእይታ ውስጥ ለማለፍም በጣም የሚከብዱ ቦታዎች ነበሩ። አመት ጎመኖች ጎመን የሚባሉ አሉ። በእነሱ ነው የጀመርነው። ቆስጣ፣ ሰላጣ እና ቃሪያ እነዚህም በማምረት ጀመርናቸው። ከዛ ደግሞ ምርቱ ሲደርስ ከጊዜ በኋላ ማለት ነው ወደ ካሮት፣ ነጭ ሽንኩርት፣ ሌሎች ምርቶችን ስጋ መጥበሻ፣ ሌሎች ምርቶችን አሁን የምታዩ ነገሮችን በየጊዜው እንደየወቅቱ እያፈራረቀ የሚጠቀምበት ሁኔታ አለ ማለት ነው። የዶሮ እርባታም አሁን ቀጥለን ወደ 253 ዶሮዎች አሉን። ከዛ እንጉዳይ ምርትም ጀምረናል አሁን በዚህ አመት ማለት ነው። በትንሹ 3 ወይ 4 ጊዜ እናመርታለን። ከዛ በላይም እንደየምርቱ ሁኔታ እንደየጊዜ የሚወስደው ይደረጋልና በ average 3 እስከ 4 እናመርታለን ማለት ነው።
በዋናነት መምህራን፣ ተማሪዎችና ወላጆች፣ አጠቃላይ የትምህርት ቤቱ ማህበረሰብ ቀዳሚ ተጠቃሚ ነው። ከዚህም ሌላ ለአካባቢው ማህበረሰብ ለገበያ በማቅረብ አማራጭ በመሆን የምርት እጥረት እንዳይገጥም በማስቻል ከገበያ ዋጋ ባነሰ ዝቅተኛ ዋጋ ማቅረብና የዋጋ ማረጋጋት ስራ ላይ የራሱ የሆነ ድርሻ አለው።
እዚህ ላይ የተደራጁት መምህራን፣ አሰራር ሰራተኛ፣ ወላጆችም አሉ። የቆስጣውን፣ የጎመኑን፣ የሰላጣውን የሁሉንም ምርቶች በር ላይ እንሸጠዋለን። በተጨማሪ ደግሞ ቅዳሜ ቅዳሜ ባነር ሰርተን የጉለሌ ክፍለ ከተማ እንጦጦ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ብለን የግብርና ምርቶች ብለን ገበያ ላይ የራሳችን ቦታ ተሰጥቶን ገበያ ላይ ለማን እናቀርባለን? ለማህበረሰቡ እናቀርባለን። መምህራንም የራሳቸውን ድርሻ ይወስዳሉ። አካባቢ ማህበረሰብም መጥቶ እንዲገዛ እናደርጋለን። በገበያ ላይ በዋጋ ያለው ሳይሆን ለውጭ አካላትም ከንግድ ቤቶች ጋር፣ ከሆቴሎች ጋር፣ ከሱቆች ጋር እንደዚህ በመተሳሰር እንቁላሎቹ ወደ እነሱ የሚሸጥበት ሁኔታ አለ ማለት ነው።
በትምህርት ቤቱ የከተማ ግብርና ስራ መሰራት መቻሉ ባዶ ቦታዎችን ወደ ውጤት በመቀየር ለገበያ ከማቅረብም ባሻገር ፋይዳው ብዙ ነው። የእንጦጦ አምባ ትምህርት ቤትም እየሰራ ያለው ስራ ሰፊ መሆኑን ርዕሰ መምህሩ ይናገራሉ።
የከተማ ግብርና ረጅም ዓመት ተረስቶ የነበረበት ለገጠር የተሰጠ ከተማ ዝም ብሎ እጁን አጣጥፎ ሰፊ መሬት ይዞ በየጓሮው በየተቋማት ሰፋፊ መሬቶች ዝም ብሎ ጦም አዳሪዎች ነበሩ። እንጦጦ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምንድን ነው ከዚህ ትሩፋቱ የምንለው? አንደኛ የማዕድ ማጋራትን ለአቅመ ደካማ ወላጆች፣ ጎመን፣ ሰላጣ በነፃ ይሰጣቸዋል። ሁለተኛ ከትምህርት አንጻር እንደ አንድ ቤተ ሙከራ ነው የምንጠቀመው።
ካሉት ሶስት ሳይቶች የሚገኘው ገቢ ከራስ ተጠቃሚነትን ባሻገር የትምህርት ቤቱን አንዳንድ ችግሮች ለመፍታት የሚያስችል አማራጭ አቅምን ፈጥሯል።
የመጀመሪያ አንደኛ site ላይ ወደ 25 ሺህ መነሻ ካፒታል አላቸው። Site 2 ያሉት ደግሞ እስካሁን ለገበያ በማቅረብና የልማት ስራ ለትምህርት ቤቱ እንዲሰራ አስተዋጽኦ ያደረጉበት ሁኔታ አለ። Site 3 ም የትምህርት ቤቱ ላይ ውስጥ ቀዳዳዎች አሉ፣ የተለያየ የመንግስት ፋይናንስ የማይሸፍናቸው፣ እነሱን እያዩ ከዚህ ተሸጦ የሚገኘውን ገንዘብ በመሰብሰብ ለትምህርት ቤቱ በዚህ ላይ invest እናደርጋለን ብሎ ትምህርት ቤቱን አስተዳደር በመጠየቅ የትምህርት ቤቱን መሰረተ ልማት እየሰሩ ይገኛሉ። ተበልቶ ብዙ ነገር ማዕድ ማጋራት ተሰርቶበት ወደ 50 ሺህ የሚሆን ብር መነሻ ካፒታል ተገኝተዋል ማለት ይቻላል።
የበለጠ ውጤታማ መሆን እንዳይችሉ የውሃ አቅርቦት ማነስ፣ የሚፈለገውን ያህል የባለሙያ ድጋፍ በበቂ ሁኔታ ያለመገኘቱ እንቅፋት እንደሆነባቸው የሚገልጹት አቶ ዱጋሳ፣ አንድን ስራ ውጤታማ ለማድረግ ወጥ በሆነ መንገድ መከወን ያስፈልጋል ሲሉ ተሞክሯቸውን ያጋራሉ።
ዘር አቅርቦት ላይ፣ የተለያዩ ነገሮች ላይ መጥቶ ወረዳ ይደግፈናል። ክፍለ ከተማ መጥቶ ያየናል። ድጋፋቸው ግን በደንብ ማለት የሚያደማ ነው፣ የሚያረካ ነው ማለት ባንችልም የፋይናንስን ድጋፍ ሲያደርጉልን ነበር። የሙያ ድጋፍም ሲያደርጉልን ነበር። ማንኛውም ስራ ምን ይፈልጋል? Consistency ወይ ደግሞ ቀጣይነት የሚባለው ነገር ይፈልጋል። እጃችን አፈር ካልነካ በስተቀር ለውጥ አይኖርም።
በዘርፉ ላይ በጅማሮ ሰዓት የግንዛቤ እጥረት ችግሮች ያጋጠሙ ቢሆንም በሂደት ችግሮቹን መቅረፍ ተችሏል። ነገር ግን አሁንም ዘርፉን የሚፈትኑ እንቅፋቶች አልጠፉም። በአጠቃላይ እንደ አዲስ አበባ የልምድና የተሞክሮ እጥረት፣ በተለይም በአሳ ሀብት ላይ ተረፈ ምርቶችን መልሶ መጠቀም ላይ መታየታቸው፣ የበሽታ ተጋላጭነትና የባዮሴኩሪቲ ጥንቃቄ ውስንነት መኖሩ የታሰበውን ያህል ውጤታማ መሆን እንዳይቻል ያደረጉ እንቅፋቶች ናቸው። እነዚህንና ሌሎች ችግሮችን ለመፍታት አማራጭ የሆኑ የመፍትሄ ሀሳቦችን በማስቀመጥ የተሻለ ውጤት ለማምጣት የተለያዩ ተግባራት እየተከናወኑ ይገኛሉ።
የውሃን ችግር ለመቅረፍ 11 ቦቴ እንዲገዛ ታዟል። አሁን ባለሀብቱና በመንግስት አጋርነትም በመንግስት ድጋፍም መኖን በአዲስ አበባ ላይ በማምረት የመኖ ችግርን እንቀርፋለን ብለን አስበናል። የስልጠናዎችን ከአጋር አካላትም ጋር በራሳችንም ክፍተቶችን ለይተን ስልጠና በመስጠት የስልጠና gap ኡን የምንዘጋ ይሆናል ማለት ነው።
ምቹና በቂ የግብአት አቅርቦት፣ የተሻሻሉና የተላመዱ የዘርፉን ቴክኖሎጂዎች ወደ ስራ ማስገባት መቻል በዘርፉ ለሚገኝ ቀጣይ ውጤታማነት የሚኖረው ሚና ከፍተኛ ነው።
ሰፋፊ ግቢ ያላቸው ሰዎች በግቢያቸው በማምረት ግቢ የሌላቸው ሰዎች ጋር በከተማ ግብርና ላይ፣ በከተማ ገበያ ላይ እንዳይጋፉ organic የሆነ ትኩስ ነገር ከጓሯቸው ከግቢያቸው ማግኘት ስለሚችሉ focus አድርገው እዛ አካባቢ ላይ ትኩረታቸውን አድርገው ምርት እንዲያመርቱ፣ አዲስ አበባን የምርት ማዕከል እንድትሆን፣ መንግስታዊ ያልሆኑ ድርጅቶችም ሰፋፊ ግቢ ያላቸው ቢያንስ የሰራተኛቸውን የግብርና ውጤት ፍላጎት አትክልትን፣ እንቁላልን፣ ወተትን እዛ አካባቢ መሸፈን ቢችሉ የሌላቸው ደግሞ የገበያ ላይ እንዳይጨናነቁ ማገዝ ይችላሉ ማለት ነው።